የነገ መዳረሻ መጀመሪያ፣ የትልሞች መነሻ፣ የአዲስ ምዕራፍ ጅማሮ፣ የተነፋፈቁ ተማሪዎችና የቀለም አባቶች መገናኛ ነች ወርሃ መስከረም። የክረምቱ መንጋት ብስራት የሆነው አደይ አበባ ጋር አብረው የሚፈነድቁትም ብዙዎች ናቸው። ከ2 ወራት የረፍት ቆይታ በኋላ ትምህርት ቤቶችም ልክ እንደ አደይ አበባ ፍክት ብለው ተማሪዎቻቸውን ይጠብቃሉ። የዓመቱ የመጀመሪያ ወር የመጀመሪያው ሰኞ ሁሉም ትምህርት ቤቶች ከተሟላ ዝግጅት ጋር በሮቻቸውን ከፍተዋል። ተማሪው መምህሩን፣ መምህሩም ተማሪውን ናፍቋል። መጋቢ እናቶችም የልጆቻቸውን ወደ ትምህርት ቤት መመለስ ከተሟላ ዝግጅት ጋር ቀደም ብለው ነው መጠባበቅ የጀመሩት። የዓመቱ የትምህርት ጉዞ በዚህ መልኩ ተጀምሯል። ሀገር የገጠማትን የትምህርት ስብራት በመጠገን የተሻለ ትውልድ የመቅረጽ ትጋት ላይ የምትገኘው መዲናዋ ዓመቱን የተሻለ ውጤት ማስመዝገብ የሚያስችላትን እቅድ ነድፋለች።
የስርዓተ ትምህርት ትግበራው በሰዓት በጊዜ የተገደበና የተከፋፈለ ስለሆነ የተመጠነና የተዘጋጀው ስርዓተ ትምህርት በአግባቡና በጊዜው ለተማሪዎች ተደራሽ እንዲደረግ የመጀመሪያው ቀን ጀምሮ ክፍለ ጊዜ እንዳይባክን መምህራን ቅድመ ዝግጅት እንዲያደርጉ ተደርጎ አስፈላጊ ግብአት ተሟልቶ መማር ማስተማሩ ዛሬ በይፋ በሁሉም ትምህርት ቤት ተጀምሯል።
ተማሪዎችም ሆኑ መምህራን ይህን ለማሳካትና ብቁ ተወዳዳሪ የሚሆኑበት የትምህርት ዘመን ለማሳለፍ ተዘጋጅተው ነው ትምህርታቸውን የጀመሩት።
ጥሩ ውጤት ለማስመዝገብ በደንብ ማጥናትና ከጓደኞቻችን ያልገባንን ነገር በመረዳዳት አሪፍ ውጤት ለማምጣት አቅጃለሁ።
በጣም ጥሩ ነበረ። ያው እንደምታዩት ነው፣ ትምህርት ጀምረናል። ያው የአመቱን እቅድ አቅደን እየሰራን ያለ ነው እና ያው ለተማሪዎች የሚገባውን ትምህርት እንሰጣለን ብለን እናስባለን።
ይህ ዘመን የውጤት የስኬት ዘመን እንዲሆን እንደ አንድ መምህር ከነበረኝም ልምድ አንጻር በዚህ ዓመት ደግሞ ተጨማሪ ልምዶችን እየጨመርኩኝ ተማሪዎቼን ብቁ ለማድረግ እሰራለሁ፣ እተጋለሁ።
የ2018 የትምህርት ዘመን ስኬታማ እንዲሆን ባለፈው ነሐሴ ወር በተካሄደው የትምህርት ጉባኤ ላይ በተቀመጠው አቅጣጫ መሰረት የተጀመረው የመማር ማስተማር ሂደት እንዳለፉት ዓመታት ሁሉ ዘንድሮም የተሻለ ውጤት ለማስመዝገብ ታቅዷል። ብቁና ተወዳዳሪ ትውልድ ለማፍራት የተያዘውን እቅድ ለማሳካትም ወላጆች ትልቅ ድርሻ እንዳላቸው ነው ቢሮ ያስገነዘበው።
ይችን ሀገር ሊረከብ የሚችል ትውልድ የምናዘጋጀውና የምናፈራው ባለድርሻ አካላቶች ሚናቸው መጫወት ሲችሉ፣ ከዚህ ውስጥ ትልቁን ከተማሪዎች ቀጥሎ ድርሻ ያለው ብለን የምናስበው የተማሪ ወላጅና ቤተሰብ ነው። እዛ ላይ ወላጅ ትኩረት ከሰጠ፣ ወላጅ ካገዘን፣ ተማሪውን ከተከታተለ፣ ከተቆጣጠረ፣ የት ዋልክ፣ ምን አደረክ፣ ምን አጠናህ፣ ምን ሰራ፣ የቤት ስራ ሰራ ወይ ብሎ ከተከታተለ ውጤታማ የሆነ ተማሪ ይኖረናል። እሱ ላይ ያለን gap መዝጋት ያስፈልጋል።
ተማሪዎች ትምህርት ላይ ብቻ እንዳተኩሩና የማህበራዊ ሚዲያ ተጽዕኖ እንዳይጠልፋቸው ቢሮው በተለየ ትኩረት እየሰራ መሆኑንም ነው የቢሮ ኃላፊ ዶክተር ዘላለም ሙላቱ የተናገሩት።
ተማሪዎቻችንን ከዚህ ተጽዕኖ ነፃ የምናወጣበትና በ social media ዎች አጫጭር ትምህርቶችን የትምህርት ይዘቶችን የሚያገኙበት ከአዲስ ሚዲያ ኔትወርክ ጋር በጋራ እየሰራን ያለነው የትምህርት በቴሌቪዥን ፕሮግራም ተጠናክሮ ቀጥሎ ለተማሪዎች በ social media ቸው አማራጭ ትምህርት ይዘት ሆኖ እንዲቀርብ ይህንን በጋራ በተረባረበና በተደራጀ ክንድ በትኩረት እንሰራለን ማለት ነው። ትምህርት ቤት ላይ መዋቅራችን በልዩ ትኩረት እንዲሰራ አድርገናል። ምንም አይነት የስልክ አገልግሎት አይሰጥም ትምህርት ቤት ውስጥ።
ከመማር ማስተማር ጎን ለጎንም የምገባ መርሃ ግብሩ በሁሉም የመንግስት ቅድመ አንደኛና መካከለኛ ደረጃ ትምህርት ቤቶች ላይ ተጀምሯል። ለሁሉም ትምህርት ቤቶችም ወጥ የሆነ የምግብ ዝርዝር ተዘጋጅቷል።
በሁሉም ትምህርት ቤቶች አንደኛና መካከለኛ እንዲሁም ቅድመ አንደኛ ደረጃ ላይ፣ የሁለተኛ ደረጃ ደግሞ በተመረጡ ትምህርት ቤቶች ላይ ተማሪዎች ሄደው የሚመገቡበት ስርዓት ዛሬ በይፋ ተጀምሯል።
ያዘጋጀነው ሜኑም በተቻለ መጠን የአካባቢውን የአመጋገብ ስርዓትን የተከተለ እንዲሆን ተደርጓል። ከዛም በተጨማሪ ባሉ መጠን ሜኑ ስናዘጋጅ የተመጣጠነ እንዲሆን፣ ከሁሉም አይነት የምግብ ንጥረ ነገሮች እንዲኖሩም ያደረግንበት ሁኔታ ነው ያለው። አምና ከነበረው የተወሰኑ በሜኑ ላይ ክለሳ አድርገናል። በክለሳውም ላይ ደግሞ ከአቅራቢዎች ጋርም ውይይት ያደረግንበት ሁኔታ ነው ያለው። ስለዚህ በተሟላ መልኩ ዝግጅት አድርገናል።
የተመረጡ ሁለተኛ ደረጃ ትምህርት ቤቶችን ጨምሮ መዲናዋ 976 ሺህ ተማሪዎችን ትመግባለች።